ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 14 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የኦሮሚያው ጭፍጨፋና ዓለም አቀፍ ምላሽ፣ የአውሮፓ ዲፕሎማት ከመቀሌ አዲስ አበባ ጉዳይ፣ ምሽቱን የወጣ የቴዲ አፍሮ ሙዚቃ፣ ጠቅላይ ሚኒስትሩ ከስልጣን ይልቀቁ መባል፣ ትኩረት ለኢትዮጵያ መጠየቁና ኢራን በጭፍጨፋው ላይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በኦሮሚያ ክልል ምዕራብ ወለጋ ከጥቃቱ ሸሽተው ጫካ ውስጥ ያሉ ዛሬም ስጋት ውስጥ እንዳሉ እየተናገሩ ነው። በአካባቢው መከላከያ ሰራዊትና የኦሮሚያ ልዩ ኃይል አለ ቢባልም ስጋታቸው እንዳልተወገደ ገልጸዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በተለያዩ አምስት መንደሮች ባለፈው ቅዳሜ የተፈጸመውን ጭፍጨፋ ተከትሎ ከጭፍጨፋው አምልጠው በተለያዩ አቅጣጫዎች ጫካ ውስጥ የተደበቁ ወገኖች ዛሬም ስጋት ላይ እንደሆኑና መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢው አለ ቢባልም ስጋታቸው እንዳልተወገደና መከላከያ እስካለበት ድረስ ለመሄድ የሚችሉበት እድል እንደሌለ በአካባቢው አሁንም የኦነግ ሸኔ ታጣቂዎች እየተንቀሳቀሱ መሆኑን ገልጸዋል። የጥቃቱ ዋና ዓላማ በማንነት ላይ ያነጣጠረና አስቀድመው ያሰባሰቡትን መረጃ መሰረት በማድረግ በተለያዩ አቅጣጫዎች በከባድ መሳሪያ የተደገፈ ጥቃት ሕፃናት፣ ሴቶች ሳይሉ ያለ ልዩነት እንደከፈቱባቸው ከጥቃቱ የተረፉ ምስክርነታቸውን እየሰጡ ይገኛሉ። ስጋታቸውን ለመቀነስ እነሱ ባሉበት ቦታ ላይ በተለያዩ አቅጣጫዎች በጫካ ውስጥ ተደብቀው የጸጥታ ኃይሎች ወደ ቀበሌው ገብተዋል የተባለ ቢሆንም አምነው ከተደበቁበት ለመውጣት እንደሚቸገሩ ከጫካ ውስጥ አምልጠው ወደ ከተማ የመጡ ተፈናቃይ ይፋ አድርገዋል። ከጥቃቱ የተረፉ ይፋ እንዳደረጉት ከጥይት በተጨማሪ ከነ ሕይወታቸው ከነ ቤታቸው የተቃጠሉ እንዳሉ ገልጸው ቤታቸውን፣ ንብረታቸውን፣ ዘመዶቻቸውን ማጣታቸው ብቻ ሳይሆን የተረፉትም ስጋት ላይ መሆናቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ጭፍጨፋውን ተከትሎ የመንግስት ኃላፊነትን በአግባቡ ከመወጣት ይልቅ ዛሬ የአረንጓዴ አሻራ መርሃ ግብር ባስጀመሩበት ስነ ስርዓት ላይ ጭፍጨፋው በተፈጸመበት ቦታ ከትላንት ጀምሮ መከላከያ ሰራዊቱ በስፍራው ሰፍሯል በማለት መንግስት ተገቢ ኃላፊነቱን እየተወጣ እንደሆነ አድርገው ለመግለጽ ሞክረዋል። ከጥቃቱ ሸሽተው በጫካ ውስጥ ያሉ መንግስት ሊደርስልን ይገባል ሲሉ ጥሪ አቅርበዋል። በቅርቡ የኦሮሚያ ክልል በፕሮፌሰር መረራ ጉዲና የሚመራው ኦነግ ሸኔና ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በፓርላማ በፋኖ አባላት በኦሮሚያ ክልል ውስጥ ግድያ እንደተፈጸመ አድርገው በተደጋጋሚ ሐሰተኛ መግለጫ ሲሰጡ የነበረው በአሁኑ ወቅት እየተፈጸመ ላለው ጥቃት እንደ መነሻ ምክንያት ሲሆን በኦነግ ሸኔ ስም የሚፈጸመው ግድያ የኦሮሚያ ክልል ባለስልጣናት ሁልጊዜም ከጀርባ እንዳሉ ተደጋግሞ እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የፌዴራሉ መንግስት በሰሜን ኢትዮጵያ ቀውስ ዙሪያም በሰላም ውጥን ላይ ህወሓት አሳማኝ ያልሆነ የመጠራጠር አቋም መያዙን ለአውሮፓ ህብረትም ልዑክም አስረዳ። ህወሓትም አመኔታ ባጣባቸው በናይጄሪያው የቀድሞ ፕሬዚዳንት ኦባሳንጆ ላይ እምነት እንዳለው ማዕከላዊ መንግስቱ አስታወቀ። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ጃኔት ሌናሬቼቶ በሰላም ሂደቱ ዙሪያ ግምገማ ለማድረግ ወደ አዲስ አበባና መቀሌም ተጉዘዋል። ኮሚሽነር ጃኔዝ ከኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ቆይታም አሸባሪው ህወሓት በእርቀ ሰላም ጉዳይ የመጠራጠር አቋም እንዳለው ምክትል ጠቅላይ ሚኒስትር ደመቀ መኮንን ለአውሮፓው ከፍተኛ ዲፕሎማትም ገለጻ አድርገውላቸዋል። ወደ ትግራይ ክልል የሚጓጓዘው የአስቸኳይ እርዳታ በሳምንት በ500 የጭነት መኪናዎች እየተካሄደ መሆኑን የገለጹት አቶ ደመቀ መኮንን ለአውሮፓ ዲፕሎማቱ የአፋርና የአማራ ተፈናቃዮችም ዓለም አቀፍ ትኩረትም እንዲሰጣቸው ሲሉም ጥሪ አቅርበዋል። በአፍሪካ ህብረትም የአፍሪካ ቀንድ ልዩ መልእክተኛ የሆኑትም የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ የተጀመረው የድርድር ማፈላለግ ሂደት የማዕከላዊ መንግስቱ እንደሚደግፍ አቶ ደመቀ መኮንን የመንግስታቸውን አቋም ያስረዱ ሲሆን ህወሓት በፕሬዚዳንት ኦባሳንጆ ላይ ጥርጣሬ አለኝ ማለቱ አይዘነጋም። ወደ መቀሌ ትግራይ የተጓዙት የአውሮፓው ከፍተኛ ዲፕሎማት ጃኔዝ የመቀሌ አይደር ሆስፒታል የጎበኙ ሲሆን ከህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ጋርም ውይይት አድርገዋል። ወደ ትግራይ የሚጓጓዘው ነዳጅ፣ ጥሬ ገንዘብና ሌሎችም ድጋፎችም እንዲቀጥሉ የአውሮፓው ዲፕሎማትም ጥሪ ማቅረባቸው ታውቋል።
እውቁ ድምፃዊ ቴዎድሮስ ካሳሁን ናእት ወይም እያመመው መጣ የተሰኘ አዲስ ነጠላ ዜማ ማምሻውን አወጣ።
ከሆዱ ሳይወጣ ልቤ እንደካቻምናው።
ናዕት እያመመው ቁጥር 2 የተሰኘው አልበሙ በወቅቱ ያለውን ሁኔታ የሚያንጸባርቅ መሆኑን ማምሻውን ከወጣው የሙዚቃ ስራው መረዳት ይቻላል። ከኢትዮጵያ አልፎ ዓለም አቀፋዊ መድረኮች ላይ የሙዚቃ ስራዎቹ አሸንፈው የወጡት እውቁ ድምፃዊ ቴዎድሮስ ካሳሁን እያመመው መጣ 2014 ቁጥር 2 ሲል ማምሻውን ናዕት የተሰኘ ነጠላ ዜማውን አውጥቷል። ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል በልፍ አላፍ ሬሳ የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባ ጩኸት ረጭ ሲል ውሸት ይናገራል እውነት ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ የሚል ግጥሞች ጭምር በአዲሱ ዜማ ውስጥ ይገኙበታል። በሬጌ የሙዚቃ ስልት የተሰራው አዲሱ የድምፃዊ ቴዎድሮስ ካሳሁን ናዕት ዜማ የዜጎችን ጭፍጨፋ፣ ራብ፣ ስደትና የገዢዎችን ውሸትና የሐሰት ብልጽግናና ግርግር ያሳያል የሚሉ አስተያየቶችም ተከትለው እየወጡ ይገኛል። ድምፃዊ ቴዲ አፍሮ በዚህ አዲስ ስራው መታሰቢያነቱን ባለፉት 4 ዓመታት በተለያዩ የሀገራችን ክፍሎች ካላግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው ለተፈናቀሉ ንጹሃን ዜጎች በሙሉ ይሁን ሲል አበርክቷል። ድምፃዊ ቴዎድሮስ ካሳሁን ከ7 ወራት በፊት አርማሽ የተሰኘ አገራዊ ዜማ በማውጣት እንደ ወትሮ ሁሉ በስራው ሰፊ ተደማጭነትና ክብር መጎናጸፉ ይታወሳል። ድምፃዊ ቴዎድሮስ ካሳሁን ባለፈው ዓመት ከጎንደር ዩኒቨርሲቲ የክብር ዶክትሬት ለስራዎቹ እንደተበረከተለት ይታወሳል። ይህ በእንዲህ እንዳለ በወቅታዊ የሙዚቃ ስራዎቹ የሚታወቀው ጌትሽ ማሞ በበኩሉ በቅርቡ ወደ ኋላ የተሰኘ አገራዊ ዜማ ያወጣ ሲሆን ዜማው በትክክልም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመውጣታቸው በፊት የህወሓት አገዛዝ ህወሓት ወደ መቀሌ ከመሸኘቱ ቀደም ብሎ ሲያወጣቸው የነበሩ ዜማዎችን ይዘት የሚያስታውስና የጠቅላይ ሚኒስትሩን ቃል አባይነትና የተናገሩትን አለመፈጸም ብቻ ሳይሆን አገሪቱ የገባችበትን አጣብቂኝ ጭምር በሙዚቃ ስራው አንስቷል።
የአማራ ማህበር በአሜሪካም ጠቅላይ ሚኒስትር አብይ አህመድና የኦሮሚያ ክልላዊ ፕሬዚዳንት አቶ ሽመልስ አብዲሳም ስልጣን እንዲለቁ፣ በምዕራብ ኦሮሚያም ጭፍጨፋ ጉዳይ ዓለም አቀፋዊ ምርመራ እንዲካሄድ ሲል ጥሪ አቀረበ። በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ዛሬ ባወጣው መግለጫው ባለፈው ቅዳሜ በምዕራብ ኦሮሚያ ወለጋም ጊምቢ ዞን ቶሌ ቀበሌ ውስጥ በመቶዎች ወይም በሺዎች የተቆጠሩ የአማራ ብሔር ተወላጆች በማንነታቸው መጨፍጨፋቸውን ያወሳው የአማራ ማህበር በአሜሪካ በዚህ ጭፍጨፋ ላይ የመንግስት ቸልተኝነት አሊያም ቀጥተኛ ተሳታፊነት አለው ብሎ እንደሚያምን በመግለጫው ጠቅሶ ኢትዮጵያም እንደ ፈረንጆቹ አቆጣጠር ከ1990ዎቹ እየተከተለች የመጣው የጎሳ ፌዴራሊዝም በዘመነ ጠቅላይ ሚኒስትር አብይ አህመድ ቀጥሎ የአማራ ብሔር ጭዳ እየሆኑ ይገኛሉ ብሏል። ኦነግ ሸኔም ከኦሮሚያ ክልላዊ መንግስት ድጋፍ ያገኛል፣ የኦሮሚያ ልዩ ኃይሎችም በስፋት ተደራጅተዋል ያለው የአማራ ማህበር በአሜሪካ የጸጥታ ኃይሎች በትንሹም ቀደም ሲል ለተገደሉ 37 የአማራ ብሔር ተወላጆች ሞት ተጠያቂዎች ናቸው። በትንሹ ከ1688 በላይ ለሞቱበትም 62 ዜጎች ለታፈኑበትም የግፍ ጽዋም ቀጥተኛ ወይም እጅ አዙር መረጃና ተሳትፎ ያላቸው ጠቅላይ ሚኒስትር አብይ አህመድና የኦሮሚያ ክልላዊ ፕሬዚዳንት አቶ ሽመልስ አብዲሳም ከስልጣን ይውረዱ ሲል ጥሪ አቅርቧል። ከአሸባሪው ህወሓት ጋር ወታደራዊ ጥምረት የከፈተው ኦነግ ሸኔ በምዕራብ ኦሮሚያ ወለጋ ውስጥ እያደረሰ የሚገኘው ዘር ተኮር ጭፍጨፋ የጠቅላይ ሚኒስትር አብይ አህመድ አስተዳደርና የኦሮሚያ ክልላዊ መስተዳድርን ቸልተኝነትም አሳይተዋል የሚል ወቀሳም እየቀረበባቸው ይገኛል። ጠቅላይ ሚኒስትር አብይ አህመድም የሰሞኑን ጭፍጨፋን በተመለከተ አንታግስም የሚል መልእክት በማህበራዊ ትስስር ገጻቸው ላይ ማስፈራቸው አይዘነጋም።
ቪዥን ኢትዮጵያ የወለጋውን ጭፍጨፋ አስመልክቶ የኢትዮጵያ ሕዝብ የጠቅላይ ሚኒስትር አብይ አህመድ አስተዳደርን ተጠያቂ እንዲያደርግና በሀገር ውስጥና በውጭ ያለው ሕዝብ በጋራ ድምፁን እንዲያሰማ ምዕራባውያንም አይተው እንዳላዩ ማለፋቸውን በወቀሳ በማንሳት መግለጫ ወጣ። ቪዥን ኢትዮጵያ የጠቅላይ ሚኒስትር አብይ አህመድ መንግስት ለመኮንን ሀቀኛ ኢትዮጵያና ምዕራባውያን መንግስታት ተቋማት ምን ያህል ተጨማሪ የአማራ ደም እስኪፈስ ይጠብቃሉ በሚል ባወጣው መግለጫ ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ቀርበው የአማራን ህዝብ ለማስጨፍጨፍ የተጀመረው ዘመቻ ለማስቀጠል ያደረጉት ንግግርን ተከትሎ በወለጋ አካባቢ በብዙ ሺህ የሚቆጠሩ አማራዎች እንደገና ታርደዋል፣ ሌሎች በሺህ የሚቆጠሩ እንደተለመደው በዱር በገደሉ ተሰደው እንዲሰቃዩ ተደርገዋል በማለት ድርጊቱን ህዝቡ በጋራ እንዲያወግዝና የጠቅላይ ሚኒስትሩን አስተዳደር እንዲቃወም ጥሪ አቅርበዋል። የአማራ ሕዝብ ሰቆቃ፣ ችግርና እልቂት የማይከነክነውና የማይሰማው ሌላው እስካሁን ያልተነካው የኢትዮጵያ ክፍል ነገ ዕጣ ፈንታው የሱ መሆኑን መረዳት ተስኖት በዘረኛው ስርዓት ደንዝዞ ለዚህ ወንጀለኛ መንግስት አጎብድዶ ይታያል ያለው ቪዥን ኢትዮጵያ በውጭ የሚኖረው የአማራ ወገን ያካበተውን ኃይልና ሀብት አቀናብሮና በአንድነት ቆሞ በትውልድ ሀገሩ እየተካሄደ የሚታየውን የአማራ ዘር ጥፋት ዘመቻ ለመከላከል ብቃት ጎድሎት ያዞ እምባ እያነባ በጥቃቅን ጉዳዮች ተለያይቶ ፋይዳ ያለው አስተዋጽኦ ከማድረግ ተቆጥቦ እየዋዠቀ ይገኛል ሲል ወቅሷል። የዓለም አቀፍ ህብረተሰብና ተቋማት በተለይም ለፍትህ ለሰው ልጅ መብት ጠበቃዎች ነን ባይ ምዕራባውያን መንግስታትና ድርጅቶች በወያኔ ሰበካ ታውረው ወይም በዘረኝነት መርዝ ደንቁረው በአማራ ህዝብ ላይ የሚፈጸመው የዘር ማጥፋት ዘመቻ ላለማወቅና ላለመስማት ጆሮ ዳባ ልበስ ብለው የሚታዩትንም ወቅሷል። ይህ አሰቃቂ እልቂት የጠቅላይ ሚኒስትር አብይ አህመድ መንግስት ስልጣኑን ከተረከበበት ጥቂት ወራት ጀምሮ እስከዛሬ ድረስ በአይነቱ በዘዴውና በብዛቱ እየጨመረና እየከፋ መምጣቱን የጠቀሰው መግለጫ ዓላማው የአብይ አህመድ መንግስት ታጥቆ የተነሳለትን የኦሮሙማን የበላይነት እቅድ እውን ለማድረግ ስለሆነ ያ ግብ እስኪረጋገጥ የንጹሃን ደም እንደ ውሃ ሲፈስ ይቆያል። ዛሬ በወለጋ ቀደም ሲል በተመሳሳይ አካባቢዎችና ክልሎች ሲካሄድ የቆየው የዘር ማጥራትና ፍጅት ዘመቻ ነገም ከነገ ወዲያ ይቀጥላል በማለት አስጠንቅቋል። የተራቀቀው እቅድ በስራ እየተከናወነ ነው። እንደ ሩዋንዳ መቶ ሺዎችን በአንድ ጊዜ በማረድ ሳይሆን አሁን እንደሚታየው ጊዜ ወስዶ እያዘናጉ በተደጋጋሚ በመቶዎች የሚቆጠሩትን በመፍጀትና በሺዎች የሚገመቱትን ከቀዮቻቸው በማባረር መሆኑን ጠቅሶ ታዲያ ትልቁ ጥያቄ የአብይ መንግስት ለመኮንን ሀቀኛ ኢትዮጵያና ምዕራባውያን መንግስታትና ተቋማት ምን ያህል ተጨማሪ የአማራ ደም እስኪፈስ ይጠብቃሉ ሲል ጠይቋል። ቪዥን ኢትዮጵያ ወይም ራዕይ ኢትዮጵያ በአማራ ህዝብ ላይ በጠቅላይ ሚኒስትር አብይ አህመድ መንግስት እውቅና እየተከሰቱ ያሉትን አስከፊ የግፍና የበደል እርምጃዎችን አጥብቆ እያወገዘ ኢትዮጵያና ምዕራባውያን መንግስታትና ተቋማት የታሪክ ተወቃሽ እንዳይሆኑ በግፍ ከሚሰቃይ የአማራው ተጠቂ ወገን እንዲቆሙ ሲል ጥሪ አቅርበዋል። ፍትህ ወዳዱ የኢትዮጵያ ህዝብ ብዙ ሺህ ለሚገመት ንጹሃን ህይወት መቀጠፍና በብዙ ሚሊዮን ለሚቆጠሩ ሰዎች መፈናቀል የአብይ አህመድ መንግስት በቀጥታ ተጠያቂ እንዲያደርግና ወደፊትም በተለያዩ አካባቢዎች በሚኖረው አማራ ላይ አደጋ እንዳይደርስ የሚያስፈልገውን መስዋዕትነት ከፍሎ ለመከላከል በቁርጠኝነት እንዲታገል ጥሪ አቅርበዋል። በውጭ የሚኖረው የአማራ ወገን አገር ውስጥ በኦሮሞ ጽንፈኞች የሚካሄደውን እልቂት ለማስቆም ኢላማ ባደረገ መርሃ ግብር ስር ተደራጅቶ በአንድነት በመቆም በተቀነባበረ መንገድ የውስጥና የውጭ ትግል እንዲያካሂድ የውጭ ዜና አገልግሎቶች በአማራ ህዝብ ላይ በወያኔና በኦሮሞማ መንግስት እስከዛሬ ድረስ የተፈጸመውን እልቀ መሳፍርት የሌላቸውን ግፎችና ጭፍጨፋዎች አይተው እንዳላዩ ሲያሳልፉ ቢቆዩም ከእንግዲህ ይህ ዓለም አቀፋዊ ዝምታቸውን ሰብረው የአማራውን እልቂት፣ ስደትና መከራ በማያሻማ መንገድ በማስታወቅና በመዘገብ የተጣለባቸውን ኃላፊነት እንዲወጡም ጥሪ አቅርበዋል። የተባበሩት መንግስታት ድርጅትና ሌሎችም የዚህ መግለጫ ግልባጭ የሚደርሳቸው የሰብአዊ መብት ጠባቂ ድርጅቶች ለወያኔ ሽንጣቸውን ገትረው በታገሉበት መጠን አሁንም የአማራውንም ሰቆቃ ተገንዝበው የሚጠበቅባቸውን ድጋፍ እንዲሰጡም ጠይቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከዩክሬን ጋር በገባችው ጦርነት የተነሳም ሩሲያ ለአውሮፓ ገበያ የምትልከው ነዳጅ መቀነስን ተከትሎ አውሮፓውያን ወደ ድንጋይ ከሰል የመጠቀም ሂደት እየገሰገሱ መሆናቸው ተገለጸ። ሩሲያ ወደ አውሮፓ የምትልከው የነዳጅ መጠኗን ቀነሰች። የአውሮፓ ትልቁ የሩሲያ ጋዝ ገዢዎች አማራጭ የነዳጅ አቅርቦት ለማግኘት በሽቅድምድም ላይ መሆናቸው የተገለጸ ሲሆን ከሩሲያ በኩል የሚፈጠረውን የተቀነሰ የጋዝ ፍሰትን ለመቋቋም ተጨማሪ የድንጋይ ከሰል በማዕከላዊ መደብሮቻቸው ካልተሞሉ በክረምት ወቅት የኃይል ቀውስም እንደሚገጥማቸው ዜና ሮይተርስም ዘግቧል። የጣሊያኑ ኤኒ የሩሲያው ጋዝፕሮም የጋዝ አቅርቦት ጥያቄውን ዛሬ በከፊል ብቻ እንደሚቀበል እንደነገረው የተናገረ ሲሆን ይህ የሀገራቱን የጋዝ ቁጠባ እርምጃዎችን የሚቀሰቅስበትን የማስጠንቀቂያ ሁኔታም ለማወጅ ቅርብ ያደርገዋልም ተብሏል። ዝቅተኛም የሩሲያ የጋዝ ፍሰትም የተጋፈጠችው ጀርመን ባለፈው እሁድ የጋዝ ክምችት ደረጃዋን ለመጨመር የቅርብ እቅዷን ያስታወቀች ሲሆን ለመጥፋትም ያሰበችውን የድንጋይ ከሰልን ኃይል ማመንጫዎችን እንደገና ጀርመን እየቆፋፈረች መሆኗ ከበርሊን የወጡ ዘገባዎችም ይገልጻሉ። ሞስኮም በዩክሬን ላይ ባደረገችው ወረራና ጦርነት ሳቢያም አውሮፓውያን ማዕቀብ የጣሉባት ሩሲያ ለተፈጠረው የጋዝ ቀውስ ተጠያቂው አውሮፓ ናት ስትል በአንጻራዊ ትወቅሳለች። የኢነርጂም ቀውሱ ለአውሮፓም ፖሊሲ አውጪዎች የቤተሰብ የኃይል ክፍያና የምግብ የዋጋ ግሽበትም እየተሽጎደጎደባቸው መምጣቱ ራስ ምታት መፍጠሩም ተገልጿል። የጀርመኑ ትልቅ የኃይል አምራች RWE ዋና አስፈጻሚ ማርክስ ክሪበር እንደተናገሩት የኃይል ዋጋ ወደ ዝቅተኛ ደረጃ ለመውረድ ከ3 እስከ 5 ዓመት ሊፈጅ ይችላል። ይህ የቤተሰብ ወጪን በማዳከምና በኢኮኖሚያችን ላይ ግዙፍ ጉዳትም ይኖረዋል ሲሉም አስጠንቅቀዋል። የአውሮፓም ትልቁን ኢኮኖሚ የሚያቀርበው ዋና መንገድ በሆነው በኖርድ 1 የቧንቧ መስመር በኩል ወደ ጀርመን የሚፈሰው የሩሲያ ጋዝ ምንም እንኳን ካለፈው ሳምንት መባቻ ጀምሮ እስካሁን ድረስ 40% የሚሆነውን አቅሙን እየሰራ ቢሆንም ኤኒ እና የጀርመን መገልገያ ዩኒፐር ሁለቱም ከሩሲያ የሚገኙት ጋዝም በኮንትራቱ ያነሰ መጠን መሆኑን ተናግረዋል።
ዜጎች ከቤታቸው አልፎ በመስጊድ ጭምር በምዕራብ ወለጋ የተፈጸመባቸው ጭፍጨፋ ተቀዳሚ ሀጂ ሙፍቲ ኡመር እድሪስ አወገዙ። የሟቾች ቁጥር ከ400 በላይ መዝለቁን ገልጸዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከትላንት በስቲያ ሰኔ 11 ቀን 2014 ዓ.ም የተፈጸመውን ጭፍጨፋ ተከትሎ እስካሁን በደረሳቸው መረጃ ከ400 በላይ ንጹሃን መገደላቸውን፣ ነገሩ የጠና የሚያደርገው ደግሞ ሰዎች ከቤታቸው ሸሽተው መስጊድ በተደበቁበት ጭምር መጨፍጨፋቸው ነው በማለት ግድያውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አውግዘዋል።
ሰሞኑ በወለጋ የተከሰተ ጅምላ ጭፍጨፋ አለ። 400 በላይ ሰው እንደተጨፈጨፈ ነው። የሚያስገርመውና የሚያስደንቀው ደግሞ መስጊድ የሸሹ ሰዎች መስጊድ ገብተው አላህ ቤት የተጠለሉ ሰዎች እዛው እንዳሉ ተጨፍጭፈዋል፣ ተገድለዋል። የጠፉም ሰዎች አሉ፣ ደረሱበት አልታወቀም ተብሏል። ይሄ በጣም አሳዛኝና አስገራሚ የሆነ ተግባር ስለሆነ መጅሊሳችን ድርጅታችን አዝኗል። በአጠቃላይ ሙስሊሙ አዝኗል። እኛም ሐዘናችንን መግለጽ እንፈልጋለን።
ይሄ ጉዳይ ለመንግስት ብቻ ተሰጥቶ የሚቀመጥ አይደለም፣ ህዝቡም ሊገደው ይገባል። ሞት ትክክል የሚሆነው የፈጠረን አላህ ፍጥሩን ሲወስድ ብቻ ነው ያሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የአደም ልጆች የተከበሩ ናቸው። ከብርቱ ዘር፣ ብሔር፣ ሃይማኖት፣ ቀለም፣ ጾታ፣ ቁመት፣ ክብደትና ውፍረት ከግምት ሳይገቡ ነው። የአደም ልጅ በመሆናቸው ብቻ የሚጎናጸፉት መብት ነው። ሰው ሰውን ሊገድል ቀርቶ ራሱንም እንዲገድል መብት አልተሰጠውም፣ ክልክል ነው። አላህ እስኪገድለው ነው የሚጠብቀው በማለት ድርጊቱን አውግዘዋል። ይህ በእንዲህ እንዳለ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱ እንዲወጣ ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ በበኩሉ ጥሪ አቅርበዋል። ኢትዮጵያ የሃይማኖት ጉባኤ ተቋማት በወለጋ፣ በጋምቤላና በሌሎችም አካባቢዎች በንጹሃን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶች በጽኑ እንደሚያወግዝ አስታውቆ ጉባኤው በንጹሃን ዜጎች ህልፈተ ህይወት ሀዘኑን ገልጾ ለሟች ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያን መጽናናትን ተመኝቷል። በጥቃቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖች ከጉዳታቸው ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለን ብለዋል። በኢትዮጵያ የሚታዩ የሃይማኖት ማንነትና ብሔርን ውግንናን መሰረት በማድረግ የሚፈጸሙ ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነው ብለዋል። በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ አገራዊ አንድነትን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ አያይዞም በንጹሃን ላይ የተፈጸመውን ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሃንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱ እንዲወጣ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለን ስለ ሀገራችን ሰብአዊ መብት ሁኔታ በተለይም ባለፉት ቀናት በበርካታ ንጹሃን ዜጎች ላይ በሴቶችና ህጻናትን ጨምሮ ስለተፈጸመው አሰቃቂ ግድያ አነጋግሬያለሁ በማለት በማህበራዊ ገጻቸው ገልጸዋል። ድርጊቱን በጽኑ አውግዛለሁ። በየትም ቦታ የዜጎች ህይወት ውድነቱ ክብሩ መሸርሸር የለበትም። ሞትን ከተለማመድ ነው ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም፣ ከዚያ በላይ መሄድ ይኖርብናል ሲሉ ጥሪም አቅርበዋል።
ኢትዮጵያ ከዓለም አቀፍ የገንዘብ አበዳሪዎች ደጎስ ያለ እርዳታ እንደሚያስፈልጋት የዓለም አቀፉ የገንዘብ ተቋም አስታወቀ። በኢትዮጵያም ካለፈው ሰኔ ወይም በፈረንጆቹ ጁን 13 እስከ 17 2022 የመስክ ጉብኝት ያደረጉት የዓለም አቀፉ የገንዘብ ተቋም አይኤምኤፍ የባንኩ ከፍተኛ ባለስልጣን የሆኑት ሶናኒ ጃን ቻንድራ የተመራው የልዑካን ቡድን የኢትዮጵያ ቆይታቸውን በተመለከተ ባወጡት መግለጫ የኢትዮጵያ ኢኮኖሚ ባለፉት 2 ዓመታት ከመንፈቅ በኮቪድ-19፣ በድርቅ እንደዚሁም ልክ እንደ ዩክሬን የመሰለ ጦርነት እየተፈራረቀበት ይገኛል። ይህ ችግር በማክሮ ኢኮኖሚውና የሰብአዊ አቅርቦት ፈተና ገጥሞታልም ብለዋል። የኢትዮጵያ የኢኮኖሚ መዋዠቅንና የዕዳ መቆለልን ለመቀነስ በኢኮኖሚያቸው ያደጉ አገራት ስብስብ የሆነውና አይኤምኤፍ ራሱ አባል የሆነበት G20 ልዩ ትኩረት እንዲያደርግለት ሲሉም ሶላኒ በመግለጫቸው ላይ ጥሪ አቅርበዋል። የኢትዮጵያ የወጪና የዳይሬክት ኢንቨስትመንት በእጅግ አስቸጋሪ ሁኔታ ውስጥ መነቃቃት አሳይቷል ያለው አይኤምኤፍ በዩክሬንና በሩሲያ መካከል የተካሄደው ጦርነት የዓለማችን የነዳጅ፣ የምግብና የማዳበሪያ አቅርቦትን እንዲጎዳ እንደማድረጉ ሁሉ ለኢትዮጵያ ችግሮችም ተጨማሪ ዕዳ መፍጠሩን የገለጸው ዓለም አቀፉ የገንዘብ ተቋም IMF ኢትዮጵያን አገር በቀል የኢኮኖሚ ተሃድሶ በማድረግ የረጅም የኢኮኖሚ እድገቷን ማማተር ያስፈልጋታል ሲል ምክረ ሐሳብም ሰጥቷል። በሰሜን ኢትዮጵያ የሚካሄደው ጦርነትን ለማስቆም የተጀመረው የሰላም መንገድን በበጎ ጎኑ እንደሚመለከተው የገለጸው IMF በጦርነቱ የተጎዱ አካባቢዎች ዳግም ያገግማሉ ብለን ተስፋ እናደርጋለን ብሏል። የኢትዮጵያ የፋይናንስ ሚኒስትር አህመድ ሺዴን፣ የብሔራዊ ባንክ ገዢው ዶክተር ይናገር ደሴን፣ የፋይናንስ ሚኒስትሩ ዴታውን ዶክተር ኢዮብ ተካልኝን ጨምሮ የተለያዩ የመንግስት ከፍተኛ ኃላፊዎችን ያነጋገረው የIMF ልዑካን ቡድን በኢትዮጵያ ለተደረገለት መልካም አቀባበል፣ ትብብርና ፍሬያማ ያለው ውይይትም ምስጋናውን አቅርቧል።
የዜጎችን ሰላምና ደህንነት ማስጠበቅ ያለበት መንግስት ጭፍጨፋ ከተፈጸመ በኋላ አጸፋዊ እርምጃ ወስጃለሁ የሚለው መሸንገያ ተቀባይነት እንደሌለው ተገለጸ። በወለጋ በማንነታቸው ሳቢያ የተጨፈጨፉ ቁጥራቸው እየጨመረ ነው። ዛሬም በጅምላ መቀበር ቀጥለዋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአምስት የተለያዩ መንደሮች የተጨፈጨፉት የአማራ ብሔር ተወላጆች ቁጥር ያሻቀበ ሲሆን እስካሁን ከ700 በላይ መድረሱ እየተገለጸ ነው። ዛሬ በተለያዩ አካባቢዎች በጅምላ የተጨፈጨፉ በአንድ መቃብር እየተቀበሩ ቢሆንም መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢው እንዲሰፍሩ ተደርጓል ቢባልም ሙሉ ለሙሉ አስከሬን አንስቶ ዛሬም መቅበር አልተቻለም። በምዕራብ ወለጋ ባለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም የተፈጸመው ጭፍጨፋ ከዚህ ቀደም በክልሉ በተደጋጋሚ ሲፈጸሙ የነበሩ ጭፍጨፋዎች ሲሆን እነዚህን መሰል ጭፍጨፋዎች ሲደረጉ መንግስት በጭፍጨፋው ማግስት አጸፋዊ እርምጃ ወስጃለሁ የሚለው መግለጫ ብቻ በቂ እንዳልሆነም እየተገለጸ ነው። የዩኒቨርሲቲ መምህርና ደራሲ የሆኑት ዶክተር በድሉ ዋቅጅራ የአንድ መንግስት የመንግስትነት ጉዞ ሀ ብሎ የሚጀምረው የዜጎችን ሰላምና ደህንነት ከማስጠበቅ ነው። በተደጋጋሚ በሚፈጸም ጥቃት የአማራ ብሔረሰብ ተወላጆች ህይወታቸው እንደ ቅጠል ይረግፋል። የዛሬ 3-4 ዓመት የመጀመሪያው ጥቃት ድንገተኛ ነበር። ያኔ መንግስት አጸፋዊ እርምጃ ወስጃለሁ ብሏል። እኛም አይጣል ሆኖ ቢደገም እንጂ አያሰልስም ብለን ተስፋ ነበረን። ድርጊቱ ከዓመት ዓመት በተመሳሳይ ቦታ ላይ እየተሰነዘረ በመቶዎች እየሞቱበት ዛሬም ድንገተኛ ጥቃት ሊባል አይችልም። መንግስትም በተለመደው አጸፋዊ እርምጃ ወስጃለሁ ተግባሩን እንደተወጣ አድርጎ ራሱን ሊሸነግል አይገባም ሲሉ አስተያየታቸውን አስፍረዋል። አፌን ለጉሜ ሰልስት አወጣው። ስንት ዓመት ሙሾ ይደረደራል? ስንት ዓመት ሀዘን ይገለጻል? ስንት ዓመት ቁጭት ይሰነዝራል? ወለጋ፣ ቤንሻንጉል በተደጋጋሚ በሚፈጸም ጥቃት የአማራ ብሔረሰብ ተወላጆች ህይወታቸው እንደ ቅጠል ይረግፋል በማለት የዛሬ 3-4 ዓመት የመጀመሪያው ጥቃት ድንገተኛ ነበር በማለት ሁኔታውን አስታውሰዋል። ጥቃቱ ከሰነዘረው ታጣቂ ቡድን እንዲያውም የበለጠ መንግስት ኃላፊነት አለበት። ቢያንስ ሰላም እስኪረጋገጥ ድረስ በአካባቢው ቋሚ ጦርን በማስፈር እንዲህ አይነቱን ጥቃት ማስቀረት ይቻል የነበረ ይመስለኛል። የአንድ መንግስት የመንግስትነት ጉዞ ሀ ብሎ የሚጀምረው የዜጎችን ሰላምና ደህንነት ከማስጠበቅ ነው። ይህን ማድረግ ያልቻለ መንግስት የትኛውንም የላቀ ተግባር በኃላፊነቱ ሊያጸናው መንግስትነቱን ሊያረጋግጥለት አይችልም ሲሉ አስተያየታቸውን አስፍረዋል። ዛሬ በማህበራዊ ሚዲያ በቀጥታ በንጹሃን ላይ ሲተኮስና ቤት ለቤት ሲያሳድዷቸው የሚያሳዩ ቪዲዮዎች፣ የጅምላ መቃብሮችና ከጥቃቱ የተረፉ ምስክርነቶች በማህበራዊ ሚዲያ በስፋት እየተሰራጩ ሲሆን ይህንኑ ተከትሎ ኢትዮጵያን ሀዘናቸውን እየገለጹ ቢሆንም የጠቅላይ ሚኒስትሩ አገዛዝ ከዚህ በላይ ምን ሊያመጣ ስልጣን ላይ ይቀመጣል የሚሉ ጥያቄዎችና ቁጭቶች መነሳት ጀምረዋል።
ያው ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስፍራ ላይ ታቅፌ አድሬያለሁ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነኝ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፌ ሄዷል እኮ እኔ ህይወቴ ቁዝሬ ነኝ እዛው ሄጄ እንድሞት ነው ያልኩት። ቋቋም ይሰራል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በምዕራብ ወለጋ ከተጨፈጨፉት በተጨማሪ ታግተው የተወሰዱ ጭምር እንዳሉና በመንግስት ቸልተኝነት በንጹሃን ዜጎች ላይ እየደረሱ ያሉ የሰብአዊ መብት ጥሰቶች አሳሳቢ መሆናቸውን የመብት ተሟጋቹ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በምዕራብ ወለጋ ሰኔ 11 ቀን 2014 ዓ.ም ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ሚሽንጋ ወረዳ ሴነ ቀበሌ ውስጥ በሚገኙ መንደሮች በአካባቢው በሚንቀሳቀስ የሸኔ ታጣቂ ቡድን በቦታው ይኖሩ የነበሩ በመቶ የሚቆጠሩ የአካባቢ ነዋሪዎች ላይ አሰቃቂ ግድያ መፈጸሙን ከግድያው በተጨማሪ ታግተው የተወሰዱ ጭምር እንዳሉና ግድያው አሰቃቂና የጭካኔ ድርጊት መሆኑን በመግለጽ መንግስት ኃላፊነቱን አለመወጣቱን ገልጿል። ኢሰመጉ ዛሬ ባወጣው መግለጫ ከአሰቃቂ ግድያው በተጨማሪ በብዛት ሴቶችና ህጻናት መሞታቸውን፣ ከተጎጂዎች መካከል ጥቃቱን በመሸሽ መስጊድ ውስጥ ገብተው በነበሩ ሰዎች ላይም ጥቃት ተፈጽሞ በርካታ ሰዎች መገደላቸው ጥቃቱ በጣም አሰቃቂና የጭካኔ ድርጊት መሆኑን በግልጽ እንደሚያሳይ፣ የአካል ጉዳት እገታና ንብረት ውድመት መከሰቱን፣ ይህንንም ጥቃት በመሸሽ በርካታ ሰዎች ሕይወታቸውን ለማትረፍ በየጫካው ተበታትነው እንደሚገኙ፣ ብዙ ቁጥር ያላቸው አስክሬኖች በአንድ አካባቢ ላይ በጅምላ እንደተቀበሩ ኢሰመጉ በዚሁ መግለጫው ጠቅሷል። በዚህ ጥቃት በመቶዎች የሚቆጠሩ ሰዎች በአሰቃቂ ሁኔታ መገደላቸውና ከሟቾች ውስጥ ብዙ ቁጥር የሚይዙት ሴቶችና ህጻናት መሆናቸውን፣ በአካባቢው የሚገኙ መኖሪያ ቤቶች በእሳት መቃጠላቸውና ጥቃቱ ከባድ መሳሪያ ጭምር በመጠቀም የተፈጸመ መሆኑን፣ ከዚህ ሁሉ በላይ ጉዳዩን አሳዛኝ የሚያደርገው አፋጣኝ የሆነ እርምጃ በመንግስት የጸጥታ ኃይሎች የተወሰደ ባለመሆኑ በመቶዎች ለሚቆጠሩ ሰዎች ሞት፣ አካል ጉዳትና ንብረት ውድመት ምክንያት መሆኑን ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ በዚሁ መግለጫው አያይዞም በአሁኑ ወቅት የመንግስት የጸጥታ ኃይል የተሰማራ ቢሆንም ተጨማሪ ኃይል በወረዳው በሚገኙ ቀበሌዎች ላይ ካልተሰማራ በታጣቂዎች የሚፈጸሙ ጥቃቶችን መንግስት ትኩረት ሰጥቶ በመስራት ዘላቂ መፍትሄ እንዲያበጅ በተደጋጋሚ ጥሪ ያቀረበ ቢሆንም የፌዴራል መንግስት እንዲሁም የኦሮሚያ ክልል መንግስት ለጉዳዩ ተገቢውን በቂ ትኩረት ባለመስጠቱ፣ ጥቃት አድራሾቹ ላይ ህጋዊ ተጠያቂነት ባለመመስረቱ ይህ ዘግናኝ ድርጊት ለመፈጠሩ ምክንያት መሆኑን በዚሁ መግለጫ ጠቅሷል። ከወለጋው በተጨማሪ በኦሮሚያ ክልል ነቀምቴ አካባቢ በሸኔ ታጣቂ ቡድንና በመንግስት የጸጥታ አካላት በሚወሰዱ እርምጃዎች በርካታ ቁጥር ያላቸው ንጹሃን ሰዎች ላይ ሞት፣ የአካል ጉዳት፣ ንብረት ውድመትና ሌሎችም የሰብአዊ መብቶች ጥሰቶች እየተፈጸሙ መሆኑን፣ በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል ብዙ ቁጥር ያላቸው ሰዎች ላይ ከህግ አግባብ ውጭ የሆኑ እስራቶች እየተፈጸሙ መሆኑን ኢሰመጉ ከአካባቢው መረጃ እንደደረሰውም ገልጸዋል። በኦሮሚያ ክልል ምዕራብ ወለጋ ሰኔ 11 ቀን 2014 ዓ.ም ጊምቢ ወረዳ ቶሌ ቀበሌ የደረሰውን ጥቃት ኢሰመጉ አውግዞ የፌዴራል መንግስት እንዲሁም የሚመለከታቸው የክልል መንግስታት የዜጎችን ደህንነት የማስከበር ተቀዳሚ ኃላፊነታቸውን በቂ ትኩረት ሰጥተው በአግባቡ እንዲወጡ፣ በአካባቢው ከሸኔ ጋር በሚደረጉ ውጊያዎች ሁለቱም ወገኖች በግጭቱ ቀጥተኛ ተሳትፎ የማያደርጉ ሰዎችን ከማጥቃት እንዲቆጠቡ ጥሪ አቅርበዋል። በተደጋጋሚ በአካባቢው የሚደርሱ የሰብአዊ መብት ጥሰቶችን በመቆጣጠር የአካባቢውን ሰላም እንዲረጋገጥ፣ በዚህ ጥቃት ላይ ተሳትፎ ያላቸው ማንኛውም አካላት ተገቢው ምርመራ በማድረግ በህግ ተጠያቂ እንዲያደርግ፣ በአካባቢው በቂ የጸጥታ አካላት በማሰማራት መሰል ጥቃቶች ዳግም እንዳይፈጸሙ እንዲከላከልና በኦሮሚያ ክልል ነቀምቴ አካባቢ ያለውን የጸጥታ ችግርና የሚፈጸሙ የሰብአዊ መብት ጥሰቶችን መንግስት በቂ ትኩረት ሰጥቶ እንዲከላከል ጥሪ አቅርበዋል። ይህ በእንዲህ እንዳለ ራሱን የኦሮሞ ነጻነት ግንባር ጦር ብሎ የሚጠራው የመንግስት ኦነግ ሸኔ የሚለው ኃይል በጥቃት ውስጥ እጁ እንደሌለበትና መንግስት ያደራጀው ኢመደበኛ ኃይል ጭፍጨፋውን መፈጸሙን ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ አስተዳደር ለጥቃቱ ኦነግ ሸኔ ተጠያቂ መሆኑን የገለጸ ሲሆን ጠቅላይ ሚኒስትሩ ትላንት በማህበራዊ ሚዲያቸው ኦነግ ሸኔ ከማለት ይልቅ ኢመደበኛ ኃይል ጥቃቱን እንደፈጸመ ገልጸው እንደነበር ጠቅሰን መዘገባችን አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢራን በምዕራብ ኦሮሚያ ወለጋ ጊምቢ ወረዳም ቶሌ ቀበሌ ውስጥ አሸባሪው ኦነግ ሸኔ በንጹሃን የአማራ ብሔር ተወላጆች ላይ ያደረሰውን ዘግናኝ ጭፍጨፋን በጽኑ አወገዘች። ኢራን ታይምስ የኢራን የውጭ ጉዳይ ቃል አቀባይን ጠቅሶ ባወጣው መጣጥፉ ባለፈው ቅዳሜ በጊምቢ ወረዳም ቶሌ ቀበሌ ውስጥ የኦነግ ሸኔ ታጣቂዎች የብሔር ተኮር የጅምላ ጭፍጨፋ ማድረጋቸው በእጅጉም እንደሚያወግዝ ገልጾ ለኢትዮጵያ መንግስትም ለኢትዮጵያ ሕዝብናም ለአደጋው ለተረፉ ወገኖችም ፈጣሪ ያጽናችሁም ብሏል። ዜጎች ተወልደው ባደጉበት አካባቢ በማንነታቸው እንደ ዶሮ ጫጩት ተጨፍጭፈው ተገደሉ በተባለበት አሳዛኙ ድርጊት ላይ በትንሹ ከ320 በላይ የአማራ ብሔር ተወላጆች ከሰውነት ተራ በወጣም የኦነግ ሸኔ የጥቃት እርምጃም ሰለባ መሆናቸው የተለያዩ ዓለም አቀፍ የመገናኛ ብዙሃን እየገለጹ ይገኛሉ። ከ5 ሰዓታት በላይ በዘለቀው ጭፍጨፋ የተረፉ ወገኖችም ወደ ቀድሞ ቀያቸው ለመመለስ የደህንነት ዋስትና ባለማግኘታቸው ስጋት እንዳደረባቸው ከመግለጻቸውን በተጨማሪ ተጨማሪ ተመሳሳይ ጥቃት እንዳይፈጸምባቸው ወደ ሌላ የተሻለ አካባቢ እንዲሰፍሩም በመወትወት ላይ መሆናቸውን ዘገባዎች እየገለጹ ይገኛል። በተያያዘ ዜና በምዕራብ ኦሮሚያ በወለጋ ጊምቢ ወረዳም በሰላማዊ የአማራ ብሔር ተወላጆች ላይ የደረሰውን ብሔር ተኮር ጭፍጨፋን ያወገዘው የአሜሪካ የውጭ ጉዳይ መስሪያ ቤት ሀዘናችሁ ሀዘናችን ነው፣ ኢትዮጵያውያን ከአመፃ አባዜ ወጥተው ቅድሚያ ለሰላማዊ መንገድ ይሰጡ ዘንድ ጥሪ እናቀርባለን። ሁሉን አቀፍ ብሔራዊ የመወያየት መድረክም እንዲጀመር፣ ህገወጦች በህግ ጥላ ስር እንዲወድቁ እንጠይቃለን ብሏል።
በአዲስ አበባ በጎርፍ ተወስዶ የነበሩ ሁለት ወጣቶች ሕይወት መትረፍ ተገለጸ። በአዲስ አበባ ከተማ ከትላንት በስቲያ በጎርፍ የተወሰዱ ወጣቶች ማዳኑን የከተማ እሳት አደጋና ስጋት ስራ አመራር ኮሚሽን ማምሻውን አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ በአራዳ ክፍለ ከተማ ወረዳ 10 እሪ በከንቱ ተብሎ በሚጠራው አካባቢ በሚገኝ ወንዝ ውስጥ የገቡት ወጣቶችን ማዳን መቻሉን ገልጸዋል። ወጣቶቹ የ18ና የ19 ዓመታቸው ሲሆን ያገለገሉ ፕላስቲኮችና ሌሎች ቁሳቁሶችን ለመልቀም ወንዝ ውስጥ እንደገቡ አቶ ንጋቱ ገልጸዋል። ወጣቶቹ በድንገት ደራሽ ጎርፍ መጥቶባቸው ሕይወታቸው አደጋ ላይ ቢወድቅም ከወንዙ ውስጥ ግን ማውጣት መቻሉና ወጣቶቹ ለ25 ደቂቃ ያህል ከጎርፉ ጋር ሲታገሉ እንደነበርም ተገልጿል። የእሳትና አደጋ ስጋት አመራር ኮሚሽን ሰራተኞች ዋናተኞች በዋና ገብተው የወጣቶቹን ሕይወት ማትረፋቸውን አቶ ንጋቱ ማሞ ገልጸው በከተማዋ በተለያዩ ወንዞች ውስጥ በመግባት ያገለገሉ ቁሳቁሶችን በመሰብሰብና በመሸጥ ስራ ላይ የተሰማሩ ግለሰቦች በዚህ ክረምት ጊዜ በወንዝ አካባቢ ያሏቸውን እንቅስቃሴዎች እንዲያቆሙ ኮሚሽኑ ጥሪ ማቅረቡም ተጠቅሷል። በተመሳሳይ ታዳጊዎችና ህጻናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉት እንቅስቃሴ እንዲያቆሙ ወላጆች ልጆቻቸውን እንዲጠብቁ ኮሚሽኑ ያሳሰበ ሲሆን ከትላንት ወዲያ እሁድ ዕለት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎርፍ ያመጣውን ኳስ ለማውጣት በወንዝ ውስጥ የገቡ የ9ና የ14 ዓመት ታዳጊዎች ህይወታቸው ማለፉ በማህበራዊ ሚዲያው ሰፊ መነጋገሪያ ሆኖ እንደነበር ይታወሳል። የኮንትሮባንድ ንግድ በኢትዮጵያ የንግድ እንቅስቃሴ ላይ ሰፊ ተጽዕኖ እያሳደረና ሀገሪቱን እየጎዳ መሆኑ ተገልጿል። የጉምሩክ ኮሚሽን በኮንትሮባንድና በህገወጥ ንግድ ለመከላከልና የህብረተሰብ ግንዛቤ ለማሳደግ በሚል በሶማሌ ክልል ጅጅጋ ከተማ ለ2 ቀናት የጸረ ኮንትሮባንድና ህገወጥ ንግድ መከላከል ዙሪያ ያካሄደው መድረክ ዛሬ መጠናቀቁን ተከትሎ የሶማሌ ክልል ምክትል ፕሬዝዳንት እንደገለጹት ኮንትሮባንድ ለአገሪቱ ኢኮኖሚ አደገኛ መሆኑን ገልጸዋል። የሶማሌ ክልል ኮሚኒኬሽን እንዳስታወቀው በመድረኩ ላይ ጉምሩክ ኮሚሽንና የፌዴራል የሚመለከታቸው ሚኒስቴር መስሪያ ቤት ከፍተኛ አመራሮች ከሶማሌ ክልል፣ ከሐረሪ፣ ድሬዳዋና ሌሎችም አጎራባች አካባቢዎች የተውጣጡ ኃላፊዎች እንዲሁም የሀገር ሽማግሌዎችና የፌዴራል ክልል የጸጥታ አካላት ተሳታፊ ሆነዋል ብለዋል። የኮንትሮባንድ ንግድ በሀገሪቱ እያስከተለ የሚገኘው ዘርፈ ብዙ ችግር በኮንትሮባንድ ንግድ ላይ የተሰማሩ አካላት ህጋዊ እርምጃ በመውሰድ በቀጣይ የኮንትሮባንድ ንግድን በመከላከል በኩል የተቀናጀ ስራ ይሰራል ተብለዋል። በውይይቱ ማጠናቀቂያ ላይ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን የኮንትሮባንድ ንግድ በሀገሪቱ ኢኮኖሚ፣ ማህበራዊና ፖለቲካዊ እንቅስቃሴ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ጠቅሰው ይህንን ሀገራዊ አደጋ ለመግታት የተቀናጀ ስራ መስራት ይገባል ማለታቸው ተጠቅሷል። የክልሉ ኮሚኒኬሽን እንዳስታወቀው በክልልና በተለያዩ አካባቢዎች የኮንትሮባንድ ንግድ እየጨመረ መምጣቱን የጠቆሙት ምክትል ርዕሰ መስተዳድሩ በኮንትሮባንድና ህገወጥ ንግድ ተዋናዮች ላይ ህጋዊ እርምጃ ከመውሰድ ጎን ለጎን የህብረተሰቡን ግንዛቤ ለማሳደግ በትኩረት ይሰራል ብለዋል። በኢትዮጵያ ጉምሩክ ኮሚሽን የህግ ተገዥነት ዘርፍ ምክትል ኮሚሽነር አቶ ሙልጌታ በየነ የንቅናቄ መድረኩ በፌዴራልና በክልል የጸጥታ ኃይሎች መካከል የነበሩ የመናበብ ችግሮችን በመለየት ቀጣይ የትኩረት አቅጣጫ ተቀምጧል ብለዋል። የሀገር ጸር የሆነው የኮንትሮባንድ ንግድ በተቀናጀ በተናበበ ሁኔታ ማስወገድ እንደሚገባም ተናግረዋል። በኮንትሮባንድ ንግዱ ላይ የተሳተፉ ያሉ ውጫዊና ውስጣዊ ተዋናዮች ላይ ተገቢውን እርምጃ የሚወስድ ግብረ ኃይል መቋቋሙን የጠቆሙት ምክትል ኮሚሽነሩ ንግድን በመከላከልና በመቆጣጠር በኩል ህብረተሰቡ፣ የጸጥታ አካላትና ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡ ማሳሰባቸውንም ጠቅሷል። በ11 ወራት ብቻ ከ48 ቢሊዮን ብር በላይ ኮንትሮባንድ መያዙ በዚሁ መድረክ በትላንትናው ዕለት መገለጹ ተጠቁሟል። የኮንትሮባንድ ንግድ በተደጋጋሚ በህጋዊ መንገድ የሚነግዱ ነጋዴዎችን ብሎም አገርን ይጎዳል ቢባልም የኮንትሮባንድ ንግድ ውስጥ ባለስልጣናት፣ የጸጥታ ኃላፊዎችና የጸጥታ ተቋም ሰራተኞች ሚና በአግባቡ አለመፈተሹ ችግሩን እንዳይፈታ ማድረጉ በተለያዩ ጊዜዎች በወቀሳ ሲቀርብ ቆይቷል። የኮንትሮባንድ እቃዎችን በጉቦ ማስወጣት፣ በኮንትሮባንድ የተያዙ እቃዎችን አየር ባየር መሸጥ፣ በህገወጥ መንገድ ካስገቡት ቀምቶ ከመንግስት ቤት እየተሰረቀ ተመልሶ በህገወጥ መንገድ እንዲሸጥ መደረጉ በተለያዩ ጊዜያቶች ነጋዴዎች በቅሬታ ሲያቀርቡ እንደነበር አይዘነጋም። የህብር ሬዲዮ ወቅታዊ መረጃ ምንጭ ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።